ሰላም ሰላም፣ ጤና ይስጥልን ውድ የቤንጃ ፖድ ተከታታዮች፣ እንደምናላችሁ። ያው ዛሬም በአዲስ ነገር በአዲስ ጉዳይ ተመልሰን መጥተናል። እንግዲህ እንደተለመደው ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ የደወል ምልክት በመጫን ሁሌ የምንለቀው ቪዲዮ ይደርሳችኋል ማለት ነው። ከኔ ጋር እንግዲህ አብሮ
አቶ ብለህ ብትጠራኝ ደስ ይላል።
አቶ የተከበሩ
ሰላም ጤና ይስጥልን ክቡራትና ክቡራን፣ በያላችሁበት ሁላችሁም ሰላም ሁኑ። ያላችሁት ቤንጃ ፖድ ላይ ነው። ለማታውቁ አንዳንድ ጊዜ አዳዲስ ሰዎች ከፍቱና ማስተዋወቅ ይገባናል ብዬ አስባለሁ።
ለዛ ነው። ግድ ነው፣ ግድ ነው።
እኔ ቢኒያም እባላለሁ፣ የቤንጃ ፖድካስት host።
እኔ ብስራት እባላለሁ፣ የቤንጃ ፖድ host።
Host። ይኸው ነው፣ ለማታውቁን ብለን ነው። እንግዲህ ሰሞኑ ከተፈጠሩት አንዳንድ ጉዳዮች ደግሞ አሁንም እናነሳለን። ትንሽ ቆየትም ብለንም ስለመጣን ያሉትን ሁኔታዎች በአዳዲስ መልክ እናነሳለን። ሰሞኑን አንድ እናት በ76 ዓመታቸው
ወልደዋል።
ወልደዋል። በጣም አነጋጋሪ ዜና ነበረ። እንዴት ነው፣ እንዴት ሊወልዱ ቻሉ ምናምን የሚለውን ያው ጠቅለል ተደርጎ ሁለት ነገር ተይዞ ነበረ። ያው በኋላ ተጣራ እንጂ ራስ ምታት ነበረባቸው፣ ከባድ ራስ ምታት ነበረባቸው። ያንን ሕክምና ለማድረግ ወደ ህንድ ሀገር ይጓዛሉ። እዛ ሕክምና ላይ እንዳሉ የራስ ምታቱን ሕክምና እያደረጉ በነበረ ጊዜ ሰልፍ አዩ ነው የተባለው የሆነ ሐኪም ቤት ሕክምና ቦታ ላይ። እና ምንድን ነው ብለው ሲጠይቁ እንደዚህ መውለድ የተቸገሩ ሰዎች የሚወልዱበት አይነት የሕክምና system ነው የሚል ያሉ። ከዛ በኋላ እዛ ነው የተጠነሰሰው። ከዛ ከ3 ወር በኋላ ይመለሳሉ። ከ3 ወር በኋላ ደግሞ ሀገር ውስጥ የዶክተሩ ስም ጠፋኝ፣ የራሱንም interview የሰጠውን በትግርኛ ቋንቋ ነው እንትን ያለው፣ ተተርጉሞ አይቸው ነበር። እና እሱ ሲከታተለው ቆይቶ በመጨረሻ በሰላም ተገላግለዋል። በነገራችን ላይ በኦፕሬሽን ነው የወለዱት። በሰላም ተገላግለዋል። ክርስትናውም ቅውጥ ያለ ክርስትና ነበር። ቪዲዮ ለማየት ቅውጢ ክርስትና ነበር።
አላየሁትኝም ነገር ነው።
አንዳንድ ሰዎች የተሳሳተ information ከየት እንዳመጡ አላውቅም፣ የሆነ ምስል ይዘው አባትየው እኚህ ናቸው ምናምን ምናምን የሚል ነገር አንስተዋል። ዶክተሩም 100% clear አላደረገውም። እርግዝናው አለ፣ በትርጉም ነው ያየሁት፣ ማለት በትግርኛ ቋንቋ ነው ግን በትርጉም እየተጻፈ ነው ያየሁት። እርግዝናው ተፈጥሯዊ ነው፣ ነገር ግን በሕክምና ነው የተደረገው የሚል አይነት ነው። ምናልባት ለማለት የፈለገው ካልተሳሳትኩኝ ውጪ ላይ ውጪ ላይ ተሰርቶ የሚገባ አለ ወይንም ደግሞ ውስጥ ዘሩ ገብቶ የሚፈጠር እርግዝና አለ ለማለት የፈለገው ይመስለኛል።
ያ
ውስጣቸውን እርግዝናው እንዲፈጠር የተደረገው ነው። ይሄ እንዲህ እንዳለ ከዚህ በፊት አንድ ሰውዬ አለ፣ ወደ ስንት record ያለው ሰውዬ አለ መሰለኝ፣ ስንት ሺህ ልጅ ነው ያለው የተባለው?
እ?
አዎ፣
ተው፣ ሺህ አይደለም፣ ሺህ እንዳገባ።
በእንትን ነዋ፣ በሽያጭ ነው። ግን ከሱ ዘር ተወስዶ ልጆች ምንትን መባላቸውን ይነገረዋል። ግን ከሌ ከሌ የሚል ነገር የለውም። ወይ 900 ነው ወይ 1000 ነገር፣ ምናልባት ጉግል ማድረግ ሊያስፈልግ ይችላል። የውጭ ሀገር ዜጋ ነው፣ ኢትዮጵያ አይደለም።
እኔ ገብቶኛል። አዎ፣ ተቆርጠህ ደግሞ እንደዚህ ያለ meme እንዳትሆን።
አዎ፣ እንዲህ ያሉ ደግሞ እኮ meme እንዳታረጉኝ።
meme
እና በእንደዛ መልኩ ማለት ነው ሳይሆን ምን ችግር አለው? በአንድ ጊዜ የወንድ ዘር ፈሳሽ ውስጥ እኮ በጣም ብዙ ዘር ነው ያለው። እንደ ሴቷ አንድ ወይ ሁለት እንቁላል አይደለም የሚያኮርተው። በዛ ምክንያት ለማለት ነው። እና አለው ተብሎ ነበር። በነገራችን ላይ አይደር መቀሌ ያለው ሆስፒታል አይደር ነው የሚባለው አይደለ?
ሆስፒታሉ።
አዎ፣ የወንድ ዘር ፈሳሽ በገንዘብ እየገዙ ነበር ምናምን አንድ ሰሞን የሆነ ዜና ነበረ፣ ታስታውሳለህ?
አዎ፣ እንደዛ ዜና ነበረ።
ከእሱ ጋር የሚያገናኙት ነበሩ። የእኚህ እናት ግን ዞሮ ዞሮ በልጅ የላቸው።
አዎ፣ ያው of course ባይኖራቸው ነው።
የእህት ልጅ ምናምን ምናምን አሳድገዋል። ሰዎች ስለሚሉኝ እንጂ እኔ ብዙ feel አላረገውም ነበር። ከሆነ አይቀር ብዬ ነው ያደረኩት። ግን በጣም ደስተኛ ናቸው። አባቱ ሂሩት አባቷ ማን ነው የሚል ፊልም ነበር። አባቱ ማን ነው አላውቅም። እዚህ ላይ ምንም detail የተነገረ ነገር የለም። እንግዲህ ህንድ ሀገር ከሆነ ህንዳዊም ሊሆን ይችላል።
በሱ ላይ እኔ እንትን ማለት አልችልም።
እኮ አልተብራራም።
አዎ፣ አይ አለመብራራቱ okay, privacy ገብቷል። ግዴታ መስማት ያው አስደናቂ ያደረገው በ75 ዓመታቸው መሆኑ አይደለ?
ስድስት፣ አዎ።
እሱም ብቻ ብንይዘው ይሻላል። ምክንያቱም ያው እንግዲህ ከዛ በፊት በዓለም ሪከርድ ላይ ተይዞ የነበረው በ65 ዓመት በህንዳዊ ነው።
73።
73 ነው እንደዚህ ሪከርድ ተይዞ የነበረው ነው። ያው ወደ እኛ ሀገር ስትሆን ሌላው ዓለም ላይ normal ሊሆን ይችላል። ወደ እኛ ሀገር ግን ስትመጣ በብዙ መንገዶች እንትን ነው፣ እኛ ጋር ከባህልም ከምንም አንጻር አልተለመደም።
በሃይማኖት ይፈቀዳል አይፈቀድም?
ከባድ ነው።
እንዲሁ ስታየው የሚሆን አይፈቀድም። ያው እንትኑ ነገር ይመስለኛል።
ተፈጥሮ የጠበቀ ነገር ካልሆነ።
ሪከርድ በሚለው ጉዳይ ግን ሶስት ጉዳይ ላንሳ።
የምን ሪከርድ?
ባህል እሳቸው ሪከርድ ሆነዋል ነው አሁን በዚህ እድሜያቸው መውለዳቸውን። አሁን አንዳንድ ሰዎች በመጽሐፍ ቅዱስ ላይ ሳራ በ90 ዓመቷ ወልዳለች፣ ስለዚህ ሪከርድ ሊሆን አይችልም እንደኛ የሚሉ ሰዎች አሉ። አዎ፣ እንዳንተ እንደዛ ሰው ሃይማኖት ሪከርድ ላይሆን ይችላል። ለሁላችንም ግን ይሄ ዓለም ላይ የሚደረገውን ነገር ነው አይደል እንደ ሪከርድ የምንይዘው። እኔ ሃይማኖቴ ካልሆነ ያን ላልቀበለው እችላለሁ ሪከርድ ነው ብዬ፣ ገባ? ስለዚህ እሱን ታወጣውና እኛ ሀገር ግን data በመሰብሰብ ምን መረጃ ኖሮ ነው አሁን ሪከርድ ሊይዙ የሚችሉት? የ73ቷ እንትኑ ነው የምልህ አለ ወይ?
እንትን ነው፣ ምን መሰለህ፣ እስካልመጣ ድረስ ይሄኛው ሪከርድ ነው ብለን የምትይዘው።
አንተና ግን ይሄ ሪከርድ የሚመዘገበው ድርጅት ግን ዝም ብሎ 76 ዓመቴ ነው ስላሉ ተቀብሎ ይመዘግበዋል ብለህ ታስባለህ? መረጃ ይፈልጋል አይደል?
ምን አይነት መረጃ?
Okay፣ በጣም ጥሩ። እዚህ ሀገር አሁን በጣም data አለ። ከተወለድክበት ቀን ጀምሮ በመንግስት ምናምን ምናምን። እዚህ ገጠር ተወልደህ፣ ቤት ውስጥ ተወልደህ ምን ማስረጃ አላቸው 76 ዓመቴ ነው ለማለት? ምን ያቀርባሉ?
76 ላለመሆናቸው ለምን ትጠራጠራለህ አንተ?
እ? እኔ አይደለሁም እንደ ድርጅት፣ ድርጅቱ ግን ማስረጃ ይፈልጋል።
ይኸውልህ አሁን
ሪከርድ የሚመዘግበው ድርጅት ይፈልጋል ስላልክ አይቀበልህም።
አዎ፣ ይኸውልህ አሁን እሱ simple ነገር ነው። እሱ በምርመራም ታውቀዋለህ። Further ላይ ከተሄደ ልደት ሰርተፍኬት ሳያስፈልግ በውስጥ ባለው አጥንት በምርመራ።
ፒዩሜ እንትን ነዋ፣ average ነገር ነው ልታውቅ የምችለው፣ exact አታውቅም።
ግን ማለት ነው አሁን እሱ detail ውስጥ ሳይገባ እንዲሁ ሴትዮዋን አይታቸው ታውቃቸዋለህ እድሜያቸውን።
አሰራር ላይ ሰራማ።
እኔ አሰራር ብለህ እሱ ይኸውልህ እንደ ራሱ እንደ
ለምሳሌ ሪከርድ ድርጅቱ መጥቶ ያው ይመስላሉ ብሎ ይመዘግባል።
እሱ እንደ ድርጅቱ አሰራር ነው።
እኮ normally እንደ አሰራር አንተ normal አስበው።
ሁል ጊዜ ግን የእነዚህን ሀገር የምዕራባውያን sample አንውሰደው።
እንዴት?
እነሱ መለኪያ አይደሉም።
አይ ሪከርድ እፈልጋለሁ ካልክ ነው እኮ። አሁን እኮ ይመዝገብ ሪከርዱ በኢትዮጵያዊ እና ተይዟል ለማለት መመዝገብ አለበት አይደለም እንዴ?
እኔ እሱን ይኸውልህ በኢትዮጵያ እናት ተመዝግቧል በሚለው አሁን ለምሳሌ ያህል ኢትዮጵያ ያለው ይሄ የሚመዘግበው የእንትን የኢትዮጵያን ጊነስ አይነት ነገር የሚመዘግበው ለ local ነው።
እሱን ነው እሱ። እኔ እኮ የምልህ ዓለም አቀፉ ላይ ነው እኮ እያወራሁ ያለሁት።
እኮ ዓለም አቀፉ ደግሞ የራሱ የሆነ መለኪያ ይኖራል።
አዎ እኮ እንደ መስሪያ ቤት እኮ ነው የምልህ።
ስለዚህ ያንን አናውቀውም። አዎ፣ ማለት እነሱም ቢሆኑ እንደዛም ብለው ሊያምኑ ይችላሉ። ገብቶሃል አይደለ? ለምሳሌ ያህል ይኸውልህ እድሜ ጠገብ ተብሎ ያሉ ሰዎች አሉ። በወሊድ አይደለም፣ የዓለማችን ረዥም እድሜ ያለው ሰው ምናምን ተብሎ ይባላል አይደለ?
አዎ።
እነዛ ሰዎች birth certificate የሌላቸው አሉ።
ይኖራሉ ብዬ ገምታለሁ።
Birth certificate የላቸው።
ህንዶችም ቢሆኑ እንደኛ እኮ ለነገሩ ከኛ የተሻለ data አላቸው።
አዎ፣ የሌላቸው አሉ።
ቅኝ ግዛትም ላይ ምናምን ስለነበሩ።
እኔ ቀኝ ግዛት ላይ ቢሆንም ቢኒ ቀኝ ግዛት ሲገዙ ዋናዎቹ እኮ አይደለም የሚቆጠሩት ወይም data ቸው እኮ የሚያዘው ነጮቹ እንጂ እንትኑ አይደለም። Anyways ይሄኛው የሚያከራክሩ ነው ሳይሆን።
እኔ ግን የተከራከርኩበትን ምሳሌ ልናገር።
ይቻላል እባክህ።
አዎ፣ ወላይታ ዞን ነው የት አንድ ጋሞ ውስጥ የነበረ ሰውዬ ነበር፣ 70 ዓመቱ ህፃን ልጅ የሚመስለው ሰውዬ።
አውቀዋለሁ personally።
ብዙ ፈተና ነው ተሞክሮ ነበር። በፍጹም ሊሳካ ግን አልቻለም። ማለት እንትን እንዲያደርግ ማለት ነው፣ እንዲመዘገብ ነገር ገባ፣ የማያረጅ ምናምን ተብሎ ማስረጃ ስለሌለ ማለት ነው።
ማስረጃ ይኸውልህ እኮ አሁን እኮ ይኸውልህ furtherly እነሱ አሁን ይኸውልህ Guinness Book ላይ ሄደህ እንድትመዘገብ እንትን ስትል ከራስ expense ምንድን ነው ወጪም እኮ ታወጣለህ። Let's say
አዎ፣ ሀገርህ ሊደግፍህ ይችላል ወይ ዞንህ ምናምን።
እኔ በቃ just አንተ ነህ ለአንድ ሀገር የአንተ በ76 ዓመት መመዝገብ nonsense፣ ምንም የሚያገኘው በቃ ሰርተፍኬት ነው የምታገኘው። That's it።
Value ነዋ፣ ገብቶሃል?
አሁን ይኸውልህ፣ ያንተን እኮ value ለማሳጣት አይደለም፣ የ value ነገር value ያነሳል ብዬ ነው።
አይ እንደው እንትን የቤተሰብ ነገር አይደለም ማለት ነው።
እሱን ነገር
ይሄ በቃ እንተማመን ይሆናሉ አይ ምናምን የሚባል ነገር አይደለም። እንደ አሰራር ነገ ሌላው መጥቶ ከእሳቸው እድሜ በታች የሆነ 90 ዓመቴ ነው ወለድኩኝ ቢሉ እሱንም እንዴት አድርጎ ይቀበላል? የሆነ አሰራር
እሱ የድርጅቱ አሰራር ነው። እሱ አያከራክረንም። Anyways ቢኒ፣ እንደው ከዚህ ጋር ተያይዞ social media የእኚህን እናት ተከትሎ እንዴት እንደው ኢትዮጵያ ውስጥ social media ቢዘጋ እላለሁ ከዩቲዩብ ውጭ፣ ከፖድካስት ውጭ።
ምን አረግነ?
እና ኢንስታግራም አይዘጋ፣ ቦሌ ሌላ ኢትዮጵያ ነች እሷ።
እዛ
ሌላ ኢትዮጵያ ነው እዛ። እና ይኸውልህ ዘካርያስን እናውቀዋለን።
እሺ፣ ለምን?
እማማ ዝናሽን እንግዲህ ወደፊት አምጥቶ ረድቶ ብዙዎችን ሲረዳ፣ ምሳ ምገባ በየቀኑ የሚመግብ፣ የወደቁትን የቤት የፈረሰባቸውን እንደዚሁ ከማህበረሰቡ እንትን እያለ እየጠየቀ ቤት የሚያድስ ብዙ ነገር የሚሰራ ልጅ ነው። እውነት ለመናገር ትልቅ ስራ የሚሰራ ሰው ነው።
ያስተባበረ።
እና የእኚህን ሴትዮ መውለድ ተከትሎ የማይሆን ቀልድ ተቀልደዋል እሱ ላይ። በጣም ነው ያዘንኩት።
ነውር።
አንዳንድ ጊዜ የምትቀልደው ነገር ምንድን እንደሆነ ከማን ጋር እንደሆነ ማወቅ አለብህ። ለምሳሌ ያህል ዘካርያስን okay ልታሾፍበት ትችል ሊሆን ይችላል። ግን ስታሾፍ ምን አይነት ነገር ጠቅሰህ ነው የምታሾፈው የሚለው ነገር ወሳኝነት አለው።
በጣም በጣም።
ገብቶሃል አይደለ? ከጸሐፊዎቹ comment አድራጊዎቹ ያናድደዋል። Like አድራጊዎቹ።
Fun የሚሆን ነገር አለ፣ የማይሆን ነገር አለ። ገባህ?
በፍጹም በፍጹም እኔ አልቀበልም። እንደዚያ for fun አይደለም
እኮ ለ fun ም የማይባል ነገር ነው፣ የማይደረግ ነገር ነው። በጣም ነው የሚያሳዝነው።
መደረግ የለበትም።
አዎ። ለዛውም ይኸውልህ ዘካርያስ ብዙ ያልተባለለት ልጅ ይኸውልህ በእማማ ዝናሽ እሳቸውን ሰው ስለወደዳቸው በቃ እማማ ዝናሽን ብቻ እንትን የሚያደርግ የሚመስለው ሰው አለ።
በጣም።
አንዳንድ ሰው በጣም ብዙ ስራ የሰራ ልጅ ነው። ጨው በረንዳ ጋር ለስንት ዓመት ነው እያስተባበረ ጠዋት ጠዋት ያደርግ ነበር ቁርስ።
ምገባ ያደርጋል። Still now ም እያደረገ ነው ምገባ።
Still now ም እያደረገ ነው። የሚያደርገው ግን በጣም በጭንቅንቅ ውስጥ ነው። ይሄ እንደምታውቀው ያለው ሁኔታ ያን አካባቢ ለምንድን ነው ኮሮና ጊዜ እንትን እንዳይሆን ምናምን አንዴ ትመለሳለህ ምናምን ብለው አነሳሱበት ምናምን ምናምን፣ ያን ሁሉ ህዝብ እንዳይመግብ በቃ ከለከሉት ከለከሉት። እየወጣ ይናገር ነበር። ከዛ እንግዲህ የደረሰበትን ማስፈራሪያ አላቅም። ከሆነ ጊዜ በኋላ በቃ ተዋቸው፣ ዝም አለ። ደሃ ልመግብ ባለ ማለት ነው። በአንድም በሌላም መልኩ እንደ ሀገርም ለእነሱ የሚጠቅም ነው፣ እንደ ሰብአዊነትም ለሰዎች በጣም የሚጠቅም ነገር ነው። ግን ብቻ ብዙ ነገር የሚያደርግ ልጅ ነው።
አዎ፣ አሁን ቀልዱ ይኸውልህ፣ ከማን ጋር መቀለድ እንዳለበት ማወቅ። እንደዚህ አይነት ልጅ አይቀለድ ምናምን ነገር አይደለም። ቀልዶችን እንዴት ማስተናገድ እንዳለበት የሚያውቅ ሰው ነው።
የሚያውቅ ልጅ ነው። ብቻውን አውጥተህ ቀልድበት፣ ምንም ችግር የለም።
እሱን ነው። ከማን ጋር አስታከው ግን ሊቀልዱ እንደፈለጉ በጣም ይደብራል እና ደስ አይልም።
ያው ከስርዓቱም ውጪ ነው።
ከስርዓትም ውጭ ነው።
ሌሎች ሰዎችም ያን አርአያ ተከትለው አንዳንድ ነገር ለማድረግ የሚያስቡ ሰዎችንም የሚያስደነግጥ የሚያስፈራም ነገር ነው። ገብቶሃል? ብቻ አንዳንዴ ያልፋል። እኛ ጋር ነገሮች ገባ እንትንም የለማ የምትጠይቅበት እንዲህ ብሎ አለኝ ብለህ በደንብ እስከ መጨረሻው ሄደህ ልክ የምታስገባበት መንገድም የለም።
አይ፣ እኛ ቢኒ ተው ህጉን። እኔ ህግ አይደለም ለእኔ።
ሞራል ነው ይሄ እኮ፣ ሞራላዊ ጉዳይ።
ህግ ትተው ይኸውልህ አንድ ሰው post አደረገው አይደለ ሊቀልድ ፈልጎ፣ ከዛ 400 500 like comment እንደነፍ በዛው ቀልድ። How ይሄ እኔ እናንተ ነን የሆነ ሰው እንትን እኔ ተው ካላልኩ፣ no ካላልኩ አንተ ህግ እስኪወጣ አይደለም መጠበቅ ያለብህ። እኔ ካላየው ማን ያያል?
ይሄ እኮ ነው ችግራችን። Negative ነገር የሚታየው የሚመለከተው ስለበዛ፣ like የሚያደርገው ስለበዛ ምናምን ነው፣ ነውር ነው።
እሱ መስተካከል አለበት
ሌላው በጣም ሌላው ደግሞ ተነስቶ የነበረው ጉዳይ ከሱ በፊት ትንሳኤ ተመልሷል ኢቢኤስ ላይ።
ተመለሰ።
ያው ተመልሷል። መቅዲም እረፍት ላይ ናት። ብዙ ውዥንብሮች ነበሩ።
ትንሳኤ የወጣው ከዘውትር ጋር ተጣልቶ ነው፣ እንዲህ አድርጎ ነው፣ እንዲህ ሆኖ ነው ይባላል።
Case ኡ ምንድን ነው በዋነኝነት?
እሱ እንትን ያለበት በግል ምክንያት የጥሞና ጊዜ ስላስፈለገኝ ለዛ እረፍት ላይ ነበርኩ። ከዛ በኋላ ደግሞ ዱባይም ነበርኩ። ትንሽም አሞኝ ነበረ፣ ደግሞም ሱስ ነበረብኝ፣ እሱንም ተገላግያለሁ አለ። ፈጣሪውን አመሰገነ። ከዛ በኋላ አሁን ስፖርት ጀምሬያለሁ፣ ወደ ጂም ገብቻለሁ፣ ከሱስም ወጥቻለሁ እና በዚህ ምክንያት ነበር የጠፋሁት። አሁን ተመልሻለሁ። ለቤተሰቤም ለማውቃቸው ሰዎችም ያው በሱሱም ባሉት ጉዳዮችም ብትን ባያረገውም በዚህ ምክንያት ጊዜ ያልሰጧቸውም ሰዎች ጊዜ መስጠት ጀምሬያለሁ የሚል ነው። እንዲህ ብሎ ነው የተናገረው። በዛ ውስጥም ስለ መቅዲ ተነግሯል። መቅዲም ለቃለች ምናምን የሚባል ነበረ፣ ያው በወፍ በረርም ወሬዎች ማለት ነው። እና እሷም ቢሆን እረፍት ላይ እንደሆነች አስታከው በድጋሚ ተናግረዋል። ይሄን ያለው እና ብዙ ሰው ያስታውቃል። እንትኑ ስታየው በፊት ከነበረው structure ሰውነቱ ላይ እንትኑ ላይ ምናምን ጥሩ አይ ጥሩ እንትን አለው።
ቀንሷል።
በቃ የሆነ የመረጋጋት ነገር ታይበታለህ። ያለውን ነው የምንቀበለው አይደል? ባለቤቱ።
አይ እኔ እኮ ቆንጆ ነው። Just መሰለህ አንዳንድ ጊዜ እንደዚህ አይነት ሰዎች ድፍረት ይፈልጋል። እሱ ይሄ ወጥቶ publicly እንደዚህ ውስጥ ነበርኩ እንደዚህ እንደዚህ፣ አሁን ከተወሰኑ ጊዜ በኋላ ያሬድ ነጉንም እንደዚህ ወጥቶ ሲናገር ሰምቼዋለሁ። ሰይፉ ላይ የተወሰኑት ለመሰለህ አንዳንድ ጊዜ ታዋቂ ስትሆን ማንም ሰው መስሎት የሆነ መንገድ ይከተላል። ከዛ በኋላ በአንድም ሆነ በሌላ መልኩ ደግሞ ወደ ትክክለኛው መንገድ ይገባል። ስትገባ ግን ሌሎች በሚማሩበት መልክ ይሄ እንዴት ነው ከእኔ እኔን አይተህ ተማራል አይደለ? ምንድነው ብልጥ ልጅ በሰው ይማራል፣ ሞኝ ራሱ ላይ እስኪደርስ ይጠብቃል ይባላልና እንደነዚህ አይነት ሰዎች ወጥቶ ተናግሮ ሰዎቹ መመለስ መቻል ማስተማር መቻል ደስ ይላል። የመጀመሪያው እሱ እንኳን ወደ ትክክለኛው መስመር ገባ፣ ትልቅ ነገር ነው። ምክንያቱም በእንደነዚህ አይነት ነገሮች ውስጥ የምታጣቸው ብዙ ነገሮች አሉ። ቤተሰብ፣ ጓደኛ፣ የራስህን ህይወት።
አዎ፣ ትገለላለህ፣ ራስን ታገላለህ። ሱስ እኮ በጣም ባለጌ ነው። ጤናን ይጎዳል፣ ኪስህን ይጎዳል። እንደገና ደግሞ ከ social ህይወት ይነጥቃል።
life ይነጥቃል። አዎ፣ በቃ ራስን ያሳጣል። ያን እነዛ ነገሮች ሁላ መልሶ ለማምጣት እንትን ማለቱ ደስ ይላል። እንኳን ከዛ ነገር ውስጥ ወጣ። በዛውም ደግሞ ይሄ እንደውም ጠፍቶ ነበር። ዱባይ ሲሄድ አይቼዋለሁ። የብሩክ ሪል ስቴትን ማስታወቂያ ሲሰራ አይቼዋለሁ። እና ለሌሎቹ አርአያ መሆን ደስ ይላል።
አዎ፣ ዱባይ ነበርኩ። ጥሩ ነው። አሁን እኛም ደግሞ ተመልካችም አንዳንዴ ሰው መሆናቸውን መቀበል አለብን። እነሱ እንደሌላው ሰው እነሱ የሚያደርጉት ነገር ላይ በጣም exaggerate ባይደረግ ጥሩ ነው። ስለ exaggerate እነሱ መጠንቀቅ አለባቸው። ይህን ስል ግን ገብቷል፣ ግዴታ ነው።
ያ ግዴታ ነው።
እንዲህ አይነት ቦታ እየሄድክ ስትሄድ ጥንቃቄህም በደንብ እየሄደ መሆን አለበት። ከዛ ደግሞ በነዝናነት አንዳንድ ነገር ሲመጣ ደግሞ ያው እንደምታውቀው ነው። Anyway እንኳን በሰላም ተመለሰ ነው። ሌላው ደግሞ በጣም ብለነው ብለነው የተውነውን ነገር ዛሬ ሰምቶ የሚባለው የእነ ሩሃማ ጉዳይ እስካሁን clear አልሆነም። እንግዲህ አንስተን ነበር ካስታወስክ፣ ድብቅ ነገር አለው ከዚህ ጀርባ የጥቅም ጉዳይ አለው ብለን ብዙ ነገር ስናነሳ ነበር። ከዛ በኋላ ተነሳ ብዙ ነገር መጣ፣ እንደ አዲስ መጥቶ ነበረ እና መኪናውን ያዋዙራ ሊሆን ይችላል ብለን የገመትነው ነገር እንደ አዲስ መጣ ማለት የዛኔ ማንም እንትን አላለም አዎ፣ ታስታውስ ከሆነ።
አላለም ነበር።
እና አሁን እንደ በዛ case ነው ስሙ እንዴት ሊዞርለት ቻለ፣ ለሱ በእሷ ስም የነበረ ነው የሚለው መጣ። እንደገና በሕክምና ላይ በነበሩ ጊዜ ሲያሰበስቡላቸው የነበሩት ሰዎች ሕክምና ላይ እያሉ ላኩልን ፎቶ ሲባል የላኩት ፎቶ የሌላ ሰው ነው የላኩት።
ሰዎች የሌላ
ጊዜውን ጠብቆ እሱ ነገር መመዘዝ በነበረበት ሰዓት አሁን
አይደለም አልተመዘዝም። ይኸውልህ ከጨረስክ ይቅርታ ካላቋረጥኩ፣ ይኸውልህ እነዚህም ችግር አለባቸው።
አይ፣
ይሄ ምንድን ነው ሀሳብ ሀሳቢዎች የተባሉት ከምን angle መሰለ እንግዲህ እኛ ራሱ ቪዲዮ በተደጋጋሚ እንደነሱ የሰራ ነው የለም። ሶስት ቪዲዮ ነው የሰራ ነው ሙሉ ሙሉ ፕሮግራም። እና ያው እንግዲህ ስለ እነሱ ለማውራት ፈልገን ሳይሆን ሰዎች ከዛ case እንዲማሩበት ጥንቃቄ እንዲያደርጉበት ከሚል ነው።
እኛም የገባንን
የገባንን ያህል ነው እና የገባንም ሆኗል።
ሆኗል።
አዎ፣ የእነሱ ድርቀት ያናድዳል። እንደ ካፈርኩ አይመልሰኝ ነው የሚባለው፣ እንደዛ ሆነዋል። ሁለተኛው ደግሞ እነዚህ አሰባሳቢ የተባሉት still ነው። አይ ይተው በቃ እኔ ጋማ ሚስጥር አለ ከተፈለገ ይኸውልህ ማስጣት ነው ያለብህ። እንግዲህ ቃሉ ልክ ባይሆንም ለመሰለ አንደኛ clear ካላረከው አሁን ይኸውልህ የእነዚህም ልክ አይደለም።
እየቆየ ይፈነዳል።
ለምን ሰው ረስቶት ሌላ ሰው እየረዳ ባለበት ሳለ መተህ አንድ ጫፍ ይዘህ መተህ ስትሄድ ሊረዳ የነበረውን ሰው ድጋሚ ሰው ደግሞ አቅርሽቶበት እንዲህ ይልና ኧረ አንረዳ ምናምን ነገር ይልና ደግሞ እንትን ይላል። ለአንዴና ለመጨረሻ ጊዜ clear መደረግ አለበት። በቃ ወይ clear ካላደረጉት ይድፈኑት። ገብቶሃል? ልጁ ሁለቱ እሷም ሩሃማም ልጁም በጣም ያናዳሉ።
አዎ።
በጣም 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 ለህግ ወደ ህግም ሄደዋል።
እንደውም እሷ ጸጥ ብላ ከርማ ከርማ ነው አሁን በዚህ ጉዳይ መጣችው።
የእሷ በጣም ያናዳል።
እ?
የእሷ በጣም ያናዳል።
እኔ ደግሞ ዝም ማለቷ ለብዙ ክፍተት ፈጥሯል።
ያናዳል። እኔ መጨረሻ ላይ የመጣችበት መንገድ
የመለሰችው መልስ ነው ያናደደኝ።
እኮ የመጣችበት መንገድ የምልህ መልሶቿ ናቸው።
ለምንድን ነው? አንዱ በጣም ያናደደኝ ነገር እሱ ሀብታሙ አንቺ ጋር የተለያየሁት ይሄን ስራ ደግመሽ ስለሰራሽ ነው ብሏል። ቀጥታ እንዲጠይቋት ትሰሪ ነበረ ወይንስ አትሰሪም ነበረ ሲባል ባለጉዳዩ እሷ ነች አይደል?
ከዛ በፊትም
ምን አይነት መልስ እንደሰጠች ታውቃለህ?
ከእሱ ጋር ነው ጉዳዩ።
እሱ ነው ይሄን ያለው፣ እሱን ጠይቁት፣ እኔ አልናገርም አይነት። ለምን ባለጉዳዩ እሷ ነች፣ ትጠይቃለች። መናገር አሁን ይኸውልህ ይሄን ተናገረች አልተናገረች ምንም እኮ
Doesn't make sense.
በጣም ውትፍትፍ ያለ በጣም በቃ ሌሎቹንም ህመምተኞች ሰዎች የሚረብሽ ነገር ነው ያደረጉት። ገብቶሃል? በየጊዜው ደግሞ የሚፈነዳ clear ስላልሆነ እኮ ነው አሁን ገባ። ነገ አሁን ይሄ ደግሞ ተደፍኖ ሄደ አይደል? ነገ አንዱ ደግሞ የሆነ ነገር ይዞ ይመጣና እንዲህ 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 ይላል። ገባ?
አዎ ይኸውልህ እንግዲህ ስም መጥቀስ ካለብን ምን ቴስ የሚባለው still ነው። እኔ እንደውም በሚዲያ ላይ ገብቼ just ከቻልክ ፈቃደኝነት ካለ እኛ ጋር interview ብትሰጥ ብየው ነበረ። ፈቃደኛ አልነበረም።
አናግረው ነበረ።
Anyways ግን እሱ ከሚያወራቸው አንገዛ እሱም ወደ ህግ ብዙ ነገር አለ ምናምን ምናምን ነገር ይላል። ምንም ነገር የሚያወጣው ነገር የለም። የተወሰነች ጫፍ ያወጣል። ከዛ በኋላ ምን እንትን አይልም። ሌሎቹም እንደዛው ይኸውልህ ሁሉም እጃቸው ላይ ያለውን ነገር አውጥተው እነዚህ ልጆች በህግ መጠየቅም ካለባቸው በህግ ይጠይቁ፣ ንጹህ ከሆኑም ንጹህነታቸው ይረጋገጥ።
ይረጋገጥ።
ገብቶሃል አይደለ? ምክንያቱም ሰውንም biased አያርጉት። በተለይ ደግሞ ሊረዳ የሚገባቸው በጣም ብዙ ሰዎች አሉና በእነሱ ላይ አንጨክንባቸው። በእነዚህ ሰዎች ምክንያት እነዚህ ተረድታ ህዝብ አሳክሟት እንዴት በጣም ይላል። ለነገሩ ኢትዮጵያ ውስጥ እያየን አይደለ እንደ ጉበት ሳይታመም ታመምኩ ተብሎ ብዙ ብር ተሰብስቦ አዎ፣ ከዛ በኋላ ትላንት ያየሁት ታከምኩ ብሎ ከቱርክ ሲመለሳሉ ቀይ ልብስ ለብሶ መጣል።
ይበለው። ይሄ ቀይ ልብስ ጉበት ነው?
ቀይ ሱፍ ቀይ ሱፍ
ምንድን ነው ቀይ ልብስ?
ቀይ ሱፍ ለብሶ መጣ ያሉ እና fake ነው። ከዛ ምን ሲባል አይ ጉበቱ ባይኖር at least ጉበት የሚለብስ ሱፍ ለብስ ያለው ብዙዎቻችሁ ታውቁታላችሁ። እና ግን በሚታሙ ሰዎች አናሹፍ። በተለይ ደግሞ ሯማ በቃ አትውጡ ወይ እውነቱን አውጡት። በቃ ከተሳሳታችሁን ተሳስተናል
በቃ ተረሳ ጸጥ ጸጥ
ዝም ማለት አዎ። እና ይደብራል በጣም ሰውን በዚህን ያህል ልክ እንትን ማለት
ለሌላውም ሰው በጣም ረባሽ ነገር ነው። ግን በቃ እንትን ሆነ ነገሩ ገባ እየቆየ የሆነ ነገር እየቆየ ሰለቸ ራሱ።
እሱ ነገር ይሰለቻል።
ሌላው የእነ ጆን ዳንኤል ጉዳይ
ባጭሩ።
አዎ፣ የእነ ጆን ዳንኤል ጉዳይ በድጋሚ እንግዲህ እስር ቤት ውስጥ ሆነው እኔ ግራ ግብት ያለ ቪዲዮ ቀርጸው ፎቶ ተነስተው ምናምን ተለቀቀ ማለት ነው። በእስር ቤት ህግ ደግሞ ክልክል ነው ስልክ ይዞ መግባት።
መግባት ብቻ አይደለም፣ ብዙ ነገር ወንጀልም ነው። By the way ቅጣት ሁሉ አለው፣ ከፍተኛ ቅጣት አለው።
አዎ እንትን ነው የደንብ መተላለፍ ነው፣ ወንጀል አይደለም አሉኝ ስጠይቅ።
ወንጀል አይደለም። አዎ።
ደንብ መተላለፍ ነው። ግን እኔ ወንጀል ነው መሰለኝ መጀመሪያ። ምክንያቱም especially ፍርደኛ ቢሆኑ ደግሞ ይለያል መሰለኝ ነገሩ። ፍርደኛ ቢሆኑ እና case ኣቸው ያው እየሄደ ያለው ነው። እነሱ አስገቡ የሚባል ነገር የለም። የሚያስገባላቸው ሰው መኖሩን ማሰብ ያስፈልጋል። አሁን ሰው አስገቡ አይደለም፣ ከየት ሄደው ያስገባሉ? ካላስገባ አስገባ ስልህ ደግሞ የሚጠይቃቸው ሰው አይደለም። እዛ ውስጥ ሰራተኛ የሆኑ ፖሊሶች ወይ ምናምን ነው የሚያስገባለት የሚያስገቡት እንጂ ሌላ ማንም ሊያስገባ አይችልም።
መርማሪ ማረሚያ ቤት ፖሊሶች ናቸው።
እና ግን ምልህ ስታስበው በጥፋት ላይ ጥፋት ነው። አንድ ምንድነው ጥቅሙ?
አይ እሺ፣ ቆይ ጨርስ።
እኔ ብሆን ስልኬን ይዤ አገኘሁ አይደል? ስልኬን በሆን ነው የምልህ፣ እንደው እድሉን አገኘሁ አይደል? በቃ ደብቄ ስልኬን ከቤተሰቦቼ ጋር communicate አደርግበታለሁ። አለቀ። ምንድን ነው ፎቶ ተነስተ እንዲለቀቅ ማድረግና መላክ ምንድን ነው ጥቅሙ?
እንጭጭ እንጭጭ በሆን ይቅርታ እንደው ለቃሉ ማለት ነው።
ኢንተርኔትስ እንዴት ነው? ሲም ውስጥ ኖሮት ነው የሚገባው ማለት ነው። ኢንተርኔት ያለው
ስልኩ የገባ ሲም ይከብዳል እንዴ?
እኮ አብሮ ነው የሚገባው አይደለ? ኢንተርኔቱ እዛ ውስጥ ይሰራል።
ሲም ካርድ ነው።
ግራ ገብቶኝ እኮ ነው።
ይኸውልህ ምን አለ መሰለህ ቢኒ፣ still ነው ልጁ ተደፍኗል።
አዎ ሞኝነት ነው የሰራው። በጣም ጅልነት ነው።
ሞኝነት አይደለም። ተደፍኗል። ድፍንነት ነው። ድፍን ማለት ለመሰለ አሁን እንግዲህ የማረሚያ ቤቶች አስተዳደር እንትን አውጥቶ ነበር statement መግለጫ፣ ይህንን ነገር investigate እያደረጉት እንደሆነ እና አስተዳደራዊ እርምጃ ይህን ነገር ባደረጉት የራሱ የተቋሙ ሰዎች ላይም በና ሎርድም ላይም ይወሰዳልና ይኸውልህ አሁንም ይህ ልጅ እኔ እንደው አይባልም 1-2 ዓመት እንትን ማለት አለበት ለእኔ ያ።
አልተማርም። ይኸውልህ።
አዎ ይኸውልህ ለምን እንደው ታውቃለህ ቢኒ፣ እንደውም እኔ 95 96% ኡ ማረሚያ ቤት ገብቶ ሲወጣ ከድሮ ባህሪ completely የተለወጡ ሰዎች ናቸው የማታያቸው። ያ ማለት ቢኒ ቢገባ እንግዲህ ሰዎች ከሚሉት አንጻር የጥሞና ጊዜ ነው ብለው ነው የሚያስቡት። እዛ ከገባው በኋላ ከራሴ ጋር ተነጋገርኩ፣ ከራሴ ጋር እንዴ ልጅ ያሬድን እስቲ
እንዴ በቃ እንዴት ተቀይሮ እንደመጣ።
ማለት ይኸውልህ በንጽጽር እኮ ስታየው ጆን ዳንኤል ኢትዮጵያ ኤርላይንስ ላይ አልወርድም አለ ምናምን፣ ያን ያህል በጣም ይሄ አጸያፊ ስድቦች ምናምን ነገር ምናምን ነገር
አሁን እንዲህ ልደት ማክበሪያ ሊሆን ትንሽ ቢታገስ እኮ እዛው ላይ ይገባ ነበር። ትንሽ ቢታገስ።
ትንሽ አዎ አሁን እነ ልጅ ያሬድን ስታይ እንግዲህ የእምነት ተቋምን ህዝብን ምናምን በጣም እንትን ብሎ ነበረ። ከዛ በኋላ ማረሚያ ቤት ገባ። ሲወጣ ይኸው
ትክክለኛ ማረሚያ ቤት እንደነበረ ነው የተሰማኝ። ስሙን ራሱ ማረሚያ ቤት አይደል ታርሞ ነው የወጣው።
አዎ በቃ social media ላይ ብዙ አታየውም። ይሄ በፊቱ ይቅርታ ጠይቀ በጣም እንደውም በእንባ ሁላ ነበር እንትን ሲል ነበር። በቃ ጥሞና ጊዜ አግኝቼ ምናምን ምናምን ነገር እና ብዙ ሰዎች የምትላቸው ከትልልቅ ሰዎች ጀምሮ ከራስ ጋር ነው የምታወራው። Of course ሰዎች እኮ አሉ እዛ ጋር አብረው የታሰሩ፣ ግን እነዛ ሰዎች በጊዜነት አብረው ነው የታሰሩት። ግን የራስ ምን ማለት ነው? Just ከፎቶ ተነስተ መልቀቅ
እስቲ አንድ angle እኔ ለምሳሌ ይሄ ስልክ ገባላቸው። አሁን ይሄን ለማለት ራሱ ግራ ገባኝ። በዚህን ያክል እንዴት ጭፍን ይሆናል ብዬ ነው ይሄን ማነሳው። ማን የለቀቀው እንዴት ተለቀቀ ምናምን የሚለው ማወቅም ይጠይቃል አንዳንድ ጊዜ ገብቷል። ለምሳሌ አሁን ስልኩ ሲገኝ እዛ ውስጥ ሲገኝ እድሉ የለም አይደል? እስር ቤት ውስጥ ፎቶ የመነሳት እድል አይኖርም። ስለሚኖር ፎቶ ምናምን ስልኩን አገኙት ተነስተው ምናምን ሊሆን ይችላል። ይሄ ነገር እንዲወጣ ያደረገው ማን ነው ነው?
ማንም ይሁን።
እኮ እሱ ነው አሁን ለፈለኩት። አይተኸው ከነበረ group ናቸው። እኔ መቼስ እኔ እኮ በዚህ መጠን እንዴት እንዲህ ያደርጋል ብዬ እኮ ግራ ቢገባኝ ሌላ ሰው አድርጎት ከሆነ።
አይ እንደዚህ ብለህማ የክስ ማቅለያ አታርግ፣ አትሄድለት።
ምናልባት ልውውጥ ሊኖር ይችላል ከሚያውቃቸው ሰዎች። ቆይ ላቀልለታል፣ ምን አቀልለታል? እነሱማ የሚደርስበትን ቅጣት እኮ ተዘርዝሩን አይቼዋለሁ። ቅጣቱን ነው እኮ ምናልባት እዛ ውስጥ ስልክ አገኙ አይደለ?
አይደለም
ከእስር ቤት ውስጥ ይነሳና ምናምን የሚልክላቸው ሰዎች ሊኖሩ ይችላሉ። ያንን ፎቶ ያንን ቪዲዮ ገብተዋል። ስፖርት ሲሰሩ ምናምን ውስጥ ሆኖ ማለት ነው። ያን እንደ memory ስልክ ብታገኝ አሁን ቆይ ቀለል ያለውን እኮ መንገድ ላይ ያው ፈልጌ ነው።
አንድ ፎቶ እኮ አይደለም።
ስልክ ብታገኝ እዛ ውስጥ እንደ ማስታወሻ የምትይዘው ነገር በቪዲዮና በፎቶ እድል አይኖርህም። ስልክ ስታገኝ ግን ያ ይመጣል አይደል? ትቀርጻለህ፣ ፎቶ ታነሳለህ፣ እዛ ስልኩ ላይ ሊኖር ይችላል፣ በድብቅ የያዙ ስልክ ላይ። ይሄ ስልክ እዛ ላይ ያለ ወይም ለሰዎች ሊልክበት ይችላል። ያን ያነሳው ምናምን የተላከለት ሰው ሊለቀው ይችላል ወይ እዚህ
እንደሱ ብዬ እንደሷ እንዲሄድም አልፈልግም። ሲጀምር ስልክ በራሱ መግባቱ ወንጀል ነው።
ወንጀል ነው እሱማ፣ ግልጽ ነው።
ለእኔ በቃ ስለዚህ ይኸውልህ ቢኒ ማስተባበያ አትስጥ።
ማስተባበያ ሳይሆን እንዴት ራስ ላይ ትጠመጥማል? እንደዛ አድርገህ ከስህተት እንዴት አትማርም?
እየጠመጠማ ልጁ ተደፍኗል።
እኮ እሱን ነው የምልህ። ራሱ ከሆነ በጣም ሞኝነት ነው።
እንዴ ቢኒ ይኸውልህ እኮ በራሱ ከሆነ እኮ የሚያስብል አይደለም እንዴ። ሶስት ወይ አራት ፎቶ እኮ ነው የተለቀቁት ቁጭ ብሎ ከአንዱ ጋር።
ቪዲዮም አለ እንጂ ቪዲዮ አለ ሁሉ Pull up ቪዲዮ አለ እንዴ፣ pull up ምናምን ሲሰሩ ምናምን ስፖርት እየሰሩ ቪዲዮ እኮ አለው በደንብ።
እንደው ጭራሽ። ወረደ።
እ? ሲሰሩ ስፖርት እ?
ወረደ ግን ወረደ ወይስ አልወርድም አልወርድም።
ወርዶ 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 ደክሞት ወርዷል።
አይ አይደለም ቢኒ ይኸውልህ ማስተባበያ አትስጥለት።
እንትና እንኳን ሮማን እንኳን ገርሟት ምንድን ነህ አንተ አዲስ አበባ ልጅ ነህ ምናምን እያለች ስትለው ፋራ ሆንክ ምናምን እያለችው ነበር።
ፋራ ነው። ፋራ ነው በጣም። በጣም ፋራ ነው። ለመሰለህ ይሄ አንደኛ ነገር ይኸውልህ
እንትኑ ማየት ነበረብኝ፣ ይቅርታ ነው ማየት ነው። ምናልባት ሰዎች ስለተቀባበሉት የትኛው እንደሆነ ማወቅ አይቻልም እንጂ መጀመሪያ ቪዲዮ ማን ላይ ነው የተለቀቀው የሚለውንም ማወቅ ያስፈልጋል። ይኸውልህ ለመጀመሪያ ቪዲዮ ምክንያቱም የቲክቶክ እንትን አይቼበታለሁ፣ የተለቀቀበት account እንደ investigate ነው የምነግርህ ከሆነ ከእሱ ጋር በውጭ ግንኙነት የነበረው ሰው ነው የሚሆነው።
የውጭ ግንኙነት እሺ ቢኒ
ከውስጥ ምን ላይ post ተደረገ የሚለው ማወቅ ገባ?
ምንም ነገር ላይ ይደረግ ቢኒ፣ እኔም አግኝቼ ልለጥፈው።
እኮ እንዴት አገኘኸው ነው። እኔ አሁን ለምሳሌ group ሆነው ነው ሲነሱ የነበር እዛ እስር ቤት ካወቃቸው ሰዎች ጋር።
ቢኒ፣ ይኸውልህ እሱ ላይ አትግባ። ልጁ ተነስቷል ፎቶ ከሱና ከሱ አይወጣም። አሁን ለማስተባበያ እንደ ኢትዮጵያ ኤርላይንስ አላወቅ ነበረ እኔ ይኸውልህ
ተነስቷል እንጂ በደንብ ስሙ ተቀርጿል።
ተነስቷልነቱ ብቻ አይደለም፣ ይኸውልህ እሱ ፈቅዶ ወዶ ያደረገው ነገር ነው። ገብቶሃል አይደለ?
ቢልክም አዎ ፈቅዶ ያደረገው ነው፣ ወንጀል ነው እንደ ህግማ።
ይኸውልህ ልጁ አለ እንትን አላለም ገና ነው። እዛ ጋር ስለወጡ በከሌ ወጣ በከሌ ገባ ምናምን አይደለም። Even ይኸውልህ እኮ ቢኒ እንዴ ማን ላይ አይተህ ታውቃለህ? ፎቶ እኮ የእስረኞችን እኮ የምናየው ፍርድ ቤት ሲሄዱ
አዎ። እሱም እንዲህ በብብት ስር በምናምን በድብቅ
ተደብቆ እሱ እኮ አንድ TikToker እኮ ነው። ለዚህ ስንት politician ኦች ጉምቱ የተባሉ ሰዎች አሉ አይደል? ከ politician ኦች ከተለያዩ ሰዎች እኮ የታሰሩ የነበሩ።
ቢኖርም አያረጉም እነሱ እንዲህ matured ናቸው። ገብተዋል። ቢያገኙም እድሉን አያረጉም እንደዚህ አይነት ነገር።
እነሱ ብቻ ሳይሆኑ እነሱ ባያረጉትም even ደፍረው እንኳ የማረሚያ ቤት ፖሊሶች እንኳ አያረጉትም ነበር። አሁን ላይ ያለው ነገር ግን ሁሉ ነገር ከስርዓቱ የወጣ ስለሆነ
ይሄ ማሳያ ነው፣ በነገራችን ላይ ማሳያ ነው። የሀገሪቱ የህግ ስርዓት እንዴት እንደተበላሸ የምታውቀው ስልክ የማይሰጥበት ምክንያት ብዙ መረጃ ስንት ወንጀል አለ እኮ። መረጃ እኮ ተለዋወጠ ማለት ነው። ይሄ እኮ በፍርድ ሂደት ላይ ያለ ጉዳይ ነው።
በጣም።
ለምሳሌ አንድ ነፍስ ያጠፋ ሰው ስልክ አገኘ ውስጥ ሆኖ መረጃ ማሸሽ ምን ማለት communicate አለው ማለት ነው በቀላሉ በዚህ መልኩ።
በደንብ።
ስለዚህ ይሄ ተራ ነው እንደ እነ ጆን ዳንኤል እንዲሆኑ ተራ ማሳያ ነው።
በረካል።
ግን አየህ ምን ያክል ችግር እንዳለ።
በፊት ካስታወስክ እንትን ይባል ነበር። እንደዚህ ባለሀብቶች ሲታሰሩ ቅዳሜ ነው አርብ ማታ ይወጡና ከጠባቂዎች ጋር ብር ሰጥተው ሆቴል ተዝናንተው ምናምን ይመጣሉ ይባል ነበር።
ፍርደኛ ሲሆኑ አዎ ይባላል። ፍርደኛ ነው ግን ብዙ ጊዜ እንደዛ የሚያደርጉት። በእነ ታምራት ላይኔም ጊዜ ይወጣ ነበር ምናምን ይላሉ። ያው ወሬ ነው፣ ግን በእርግጠኝነት ይወጣ ነበር የሚሉ ሰዎች አሉ። ያው ታማኒ የምትላቸው አይነት አለ አይደለ? ግን በቃ already አልቋል case ኡ።
በህግ አግባብ ይፈቀድልሃል ታውቃለህ?
እ?
በህግ አግባብ ለሞት
አለ አይደል? የሆነ የሆነ ነገር አለ። እ? ለሞት ስትሆን አዎ፣ ሞት ፍርደኛ ከሆንክ።
ኔ ሞት ፍርደኛ ከሆንክማ ትገደላለች።
አይ መች አይገሉም እኮ እኛ ጋር አይገሉም።
ነፍስ ነው የምትወጣው። ወደ ውጭ አትወጣም። አይ አይደለም፣ እኔ የማውቀው ሰው ነበረ። እናቱ ሞቱ አስፈቅድ የማረሚያ ቤቶች ከሁለት ጥበቃ ጋር መጥቶ አዎ፣ እሱ እንዲያደርግ ይደረጋል።
ትቀብራለህ።
እና
የምታየው የህጉን መላላት ፍርደኛ ይፈቀዳል እንዳልከው ሊፈቀድለት ይችላል። ሄዶ ቀብሮ ሊመጣ ይችላል።
እሱ
በውጭው ዓለም ደግሞ ጭራሽ even ጾታዊ ግንኙነትም በተወሰነ ጊዜ የሚፈቀድላቸው ሰዎች አዎ እንደየሀገሩ አለ።
እሱ እንደየ-
ግን ምን ጋር ነበርኩ?
ጆን ዳንኤል ጋር አይዞህ፣ ሁሉ ነገር አስረሳ። አዎ እንደውም ኢትዮጵያ ውስጥ ሌላው በማረሚያ ቤት ስራ የሚሰሩ ሌላው የማውቀው even በፊት የቀበሌያችን ሊቀመንበር የነበረ ነበርና ማረሚያ ቤት ፍርደኛ ነበረ። ከዛ በኋላ ወጥቶ የግዢና ምናምን እንትን ሆኖ እስረኛው ነው ያው ግን እዛ ይሰራሉ አይደለ?
አዎ።
አብረው ወጥቶ በአጃቢ ወጥተው ይገዛሉ ምናምን ምናምን ነገር።
በአጃቢ ወጥተው ይገዛሉ ታማኝ እስረኛ የሚባሉም እኮ ነበሩ። ራሳቸው ሄደው የሚመጡ ምናምን ድሮ እኮ ነበር ደጉ ጊዜ።
ደጉ ጊዜ ነው።
ታማኝ እስረኞች የሚባሉ
እንደዛ ሰማ ነበረ። በእኔ
ራሱ ሄዶ ምናምን ራሱ ይመጣል።
በእናንተ ዘመን አልነበርኩም እኔ፣ የነ ጆን ዳንኤል ዘመን እና እናንተ ዘመንማ
በጣም special። እናንተማ ስልክ ይዛችሁ ነው የምትገቡት።
እንደዛ ነው። Anyways የዛሬ ጉዳይን ይመስላል።
ይህን ይመስላል እንግዲህ። ይታረሙ እንዳንል ማረሚያ ቤት ናቸው፣ ምንም ማለት አንችልም። እንግዲህ እግዚአብሔር ናቸው ብቻ። Anyway ክቡራትና ክቡራን እናንተ ሀሳብ አስተያየታችሁን comment ላይ ያስቀምጡልን። በዚህ ጉዳይም የምትሉትን ነገር እንሰማለን። Reply ማድረግ ካለብን reply እናደርጋለን። በሚቀጥለው በሌላ ቪዲዮ እንገናኛለን። Like እስቲ አድርጉት።
Subscribe።
ቆየት እያለን ስለሆነ የመጣ ነው። Subscribe አዲስ ከሆናችሁ subscribe አድርጋችሁ ቤተሰባችሁን ሁኑ። በሚቀጥለውም በሌላ ቪዲዮ እንገናኛለን። ተሰናበት ብስሬ።
እንግዲህ አሁን ድጋሚ ደጋግሜ እንሂድ።
ተሰናበትና እንሂድ ነው
እሺ፣ subscribe አድርጉ። Subscribe, subscribe, subscribe፣ like ይደረግ። እኔ እንደዚህ ብዬ አላውቅም። በዚህ 2 ሳምንት ውስጥ 100,000 እንገባለን ብዬ አስባለሁ። እንግዲህ ያንን አባባል አያሳፍሩኝም። Anyways እንግዲህ በሌላ ፕሮግራም በሌላ ዝግጅት እንመለሳለን።
ማረሚያ ቤትም ያላችሁ ስልክ ያላችሁ እያያችሁ ካላችሁ Subscribe አድርጉን።
Subscribe አድርጉ።
መልካም ጊዜ።
ቻው።
Bye bye።